ሰላም ቅዱሳን፣ እግዚአብሔር አምላካችን ስም የተባረከ ይሁን። ስለ ኢራን የዛሬ 6 ወር አካባቢ ስለሚተኮሰው፣ ሰማያት ላይ ስለሚሄዱ ትላልቅ በጣም በዛ ስላሉ ሚሳኤሎች ተናግሬ ነበር። ያው ሆኗል። አሁንም እንግዲህ ጳጉሜ 1 ላይ ሆኜ ነው ይሄን የምናገረው። እንደዛ አይነት ሌላ አያለሁ፣ ከእስራኤል ጋር ብቻ ሳይሆን ሌላ ሰው እግዚአብሔር መንቃት እንዲያደርግልን፣ ህዝበ ክርስቲያን የሆናችሁ ሰላም እንዲሆን፣ ጦርነት እንዳይሆን እንድትጸልዩ በእግዚአብሔር ፍቅር አሳስባችኋለሁ። በጣም ከባድና ወሳኝ ነገር ስለሆነ በዓይናችሁ እንዲያያችሁ ከመደነቅ ይልቅ ቀድሞ እንዳይፈጠር መጸለይ ትልቅ ጥበበኝነት ነው። ሌላና ሁለተኛው ራእይ ፈረንሳይ ሀገር አሸባሪዎች ፍንዳታ፣ እሳት፣ የተለያየ ነገር አድርገው ሲበጠብጡ ያለ ሰው ለፈረንሳይ ሀገር እግዚአብሔር ሰላም እንዲያደርግላት እንጸልያለን። እግዚአብሔር ሰላም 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 ያደርግላት። የእግዚአብሔር ሰላም ለዛችም ሀገር ይሁን። በምድራችን ውጥረት የነበረው ነገር፣ ደም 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 መፋሰስ የሚመስለው ነገር ሁሉ እግዚአብሔር በከበረው ደመና እየጠረገ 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 የሚያረግብበት ጊዜ፣ ለሰዎች ሁሉ ሰላም የሚሆንበት ጊዜ እንደሚሆንልን ነግሮኛል። ይሆናል። ሰላም ይሆናል። ወደ እርቅ ይመጣል። ወደ መልካም ሐሳብ ይመጣል። ምክንያቱም እግዚአብሔር ያንን ጠማማ እባብ ተራራ ላይ ሲመታው አይቻለሁ። ይመታዋል። ከፍ ካለበት ሰፈር ላይ ያንን የመለያየት መንፈስ እግዚአብሔር ይሰብረዋል፣ ይቀጣዋል። አሁን ሰው ለሀገራችን ሰላም ይሆናል። ለፈረንሳይ ሀገር ጸልዩ፣ መሪዎች እንዲያስተውሉ። ከተማ ሊረብሽ ያለ፣ ሊያፈነዳ፣ ግራ ሊያጋባ ያለ ፈረንሳይ ሀገር ላይ፣ ሌላ ፈረንሳይ ተናጋሪ አገር ላይ፣ አፍሪካ ውስጥም ሊያደርግ ያለ ሁለቱንም እግዚአብሔር ጥበቃ እንዲያደርግ እንጸልያለን። መልካም እንዲያደርግ። ይሄ ከባድ ጦርነት አሁንም አየር ላይ የሚወረወሩ እጅግ በዛ ያሉ ሚሳኤሎች ከእስራኤል አገር ሌላ ድጋሚ ያም ሰላም እንዲሆን እንጸልያለን። አገር መናገር ስላልፈለግኩ ሰላም እንዲሆን እንጸልያለን። የእግዚአብሔር ጥበቃ ለምድራችን ለዓለማችን ይሁን። ለምትጸልዩ ሰዎች እንደ ርዕስ ሰጥቻቸዋለሁ። ወዳችኋለሁ። መልካም ቀን።